እኔ አብርሃም ቢሴ እባላለሁ። ከመጣሁ ከቆየ ነው፣ ከሚኒሻ ነበርኩኝ። ከዛ ስመጣም እዚያ ያለው ስራ አሃዱ አንድ አይደለም። በተለይ ወጣቶችም ይደበደባሉ፣ ይታሰራሉ፣ ግዴታ ግቡ ይባላል እንትን እየተባለ ስላለ አሁን ዛሬ ነው የመጣሁት ወደ ፋኖ የተቀላቀልኩኝ። በጣም ሁሉ ነገር በቃ ዝርፊያትም ስላለ ህዝቡ ሁሉ እያማረረ ስላለ እኔ እዚህ እንትን ስለነበረኝ እዚሁም ቤተሰብ ምንም ስላለኝ ወደዛ ለመቀላቀል ነበረ እንትን ያልኩኝ፣ ትጥቅ ስታገኝ ነበረ። ከዛም በኋላ ይኸው ዛሬ ገብቻለሁ። እኔ አሁን በተለይ እንደውም ሰው እንዳጠቃላይ ህዝቡ አማሯል እንዳጠቃላይ ማለት ነው። ከዚህም በኋላ ሁሉ ህዝቡ ሁሉ እንዳለ በቃ በእንትን ነው፣ ከዚህ ከፋኖ ውስጥ ይገባለት በጣም በጉጉት እየጠበቀው ነው ያለ። ሐምሌ 23፣ ሐምሌ 13 አርበኛ ዘመነ ካሴ የፖሊስና የሚኒሻ ውጡ እንትን ብሎ እንትን ስላለ መልእክት ስለ እንትን ስላለ አሁን እኛ በቻልነው አቅም እየወጣን ስለሆነ እና እኔም ወደ ፋኖ ስቀላቅል ይዤ የወጣሁት አጭር ምንሽር ነው። 28 ጥይት ይዤ ገብቼ እነሱ ጋር አሁን ከእነሱ ጋር በእንክብካቤ በሰላም እንክብካቤያቸው እንደውም ምርጥ ነው። ሲጀመርም ይገሏቸዋል፣ ያርዷቸዋል ነበር፣ ጆሮአችሁን ሁሉ ይቆርጧቸዋል ነበር የምንባለው። ግን አሁን ከእነሱ ጋር ከጎናቸው ሆኜ በሰላም ነው እና አቀባበላቸው ራሱ ይለያል። እንደውም እንዴት እንደሆነ ራሱ አሁን እኔ ከዚህ በኋላ ከፋኖ ጋር ነው ያለሁት። ወደፊትም አላማዬም ከእነሱ ጋር ሆኜ ከጎናቸው ሆኜ ከወንድሞቼ ጋር ሆኜ ትግል ነው ያለኝ። ጽንፈኛውን ኃይል ወይም ባንዳውን ለማስወጣት እንጥራለን። በቃ በቻልነው አቅም እኔ ከእነሱ ጋር ከጎናቸው ጋር ሆኜ ነው የምዋጋ ከዚህም በኋላ።
እኔ ዋሲሁን አንተነህ እባላለሁ። ከአስንዳቦ ቀበሌ ነው የመጣሁት እና ከትናንትና ጀምሮ እንግዲህ የመጣሁት ትናንትና ነው፣ ጠዋት በመነሳት ነው እዚህ የደረስኩት። አዳሩም ሆነ ውሎ በጣም ይመች ነበረ። እንክብካቤው ከፋኖ ጋር የነበረው ውሎ ይለያል። አቀባበላቸውም ሆነ ሰላምታ አሰጣጣቸው ይለያል። በጣም በስነ ስርዓት ተቀብለውኛል እና አሁንም የኔ አላማያ ከእነሱ ጋር ሆኜ ጠላቴን ወይም ጽንፈኛውን ቡድን ብልጽግና የተባለ ጠላትን ለማጥፋት ነው አላማያ። ያው ከወንድሞቼ ጋር ከጎን ሆኜ ደግሞም አርበኛ ዘመነ ካሴ በሐምሌ 13 ውስጥ ያደረጉትን ጥሪም ሰምቼ በስልክም በ text ም ስለተለቀቀልኝ እሱን አይቼ ነው የመጣሁት። ያው ከዚህ በኋላ ከእነሱ ጋር አብሬ ሆኜ መቀጠል ነው የምፈልግ። አሁን እኔ የምናገረው እንግዲህ አሁን ምኒሻና ወይም ፖሊስ በወጣት ላይ፣ በተለይ በወጣት ላይ የሚያደርገውን እንግልትና ስቃይ የምናገር፣ በተለይ በተለይ ጸጉራችሁ አደገ፣ ሽርጥ ለበሳችሁ፣ ቢሞሪ የፋኖ ሙዚቃ የፋኖ text ወይም ሌላ ነገር ይዛችኋል እየተባለ በወጣት ላይ የሚደርሰው ስቃይ እኛም እየታሰርን እየተሰቃየን ስለነበረ በዚያ ልክ ነው። አሁን አድማ መከላከል ሆነ ወይም መከላከያ ሳይሆን አገሪትን እየበደላትና ህዝቡን እያሰቃየ ያለ ምኒሻና ፖሊስ ስለሆነ እናም አላማቸው ስላስጠላንም እኛ ወደ ፋኖ ተቀላቅለናል። ከዚህ በኋላ አላማችን ግልጽ ነው የኛ።
እኔ መንግስቴ ሞላ እባላለሁ። አስንዳው ቀበሌ ነዋሪ ነኝ። ጎጥ ደቦዛ። እኔ የመጣው ሐምሌ 6 ነው። ሐምሌ 6 እኔ አቀባበሉ ደስ ብሎኛል። ያው ደስ እንዳለኝ አሁን እነሱ ሲመጡ ደስ ብሎኛል ደግሞ፣ ምክንያቱ አሁንም ቀጣይም አሁን እንደ እንትን ገባ ሶስት አራት ሰዎች አሁን እንገባ ነው ወደዚህ እንዲመጡ ማለት ነው። እኔ አብርሃም ቢሴና እኔ አብረን አንድ ጋንታ የምንመራ አብረን በሁሉም በግዳጅም አንድ ነን። በሁሉም ማለት ነው። ዛሬ ይሄው ሐምሌ 16 ገብቷል። እሱም ወንድሜ ዋሲሁን አንተነህ አንድ ቀበሌ ነን ሁላችንም። ይኸው እሱም ገብቶ ይገኛል። እኛ ሁሉም ቅድም ቀጥታ እንዳስጠላን አንደኛ ምንሻ ጽሕፈት ቤትና ፖሊስ ጽሕፈት ቤት በሙሉ ህዝቡ በማንገላትና የሸርሙጣ በር በመቀብቀብ ህዝቡ በማሰቃየት ያ ስላስጠላን እኛ ወደዚህ ወደ ፋኖ ድርጅት ከመተን ተደራጅተን ከወንድማችን ጋር ታግለን ይህን ባንዳ ድርጅት ነበር ማለት ነው። ሁላችንም ማሰቡ ነው። ሁሉም ማሰቡ ነው ወደዚህ ለመጠረፍ የመጣ ይኸውም እኛም ምክንያታችንም ቀጣይም ታግለን ይህንን ምንሻ በሙሉ እኔ አሁን ሁሉም ያልደወልኩት አካል የለም። አሳን ድረስ ሁሉም በቃ ኑ ምንም ችግር የለም። እኔ ይኸው ሰገባሁ ሁለት ሰንበቴ ምንም ችግር የለብኝም። እንቅልፍ ተኝቼ በጭቃ ላይ የማድረው በፍራሽ ተኝቼ ነው የማድር። ሻይ ቤት እንደ ልቤ ጠጥቼ ተንቀሳቅሼ አምሽቼ ነው የምሄድ። ምንም ችግር የለብኝም። አቃብልና አጋብዝም እኔ ወረፋም አልደረሰኝም። ቢራና ሻይ ምናምን ስጋበዝ ወረፋም አልደረሰኝም በሚል መልዕክት እያስተላለፍኩ ነው ያለ። አሁንም ለቀጣይም ታግለን ያሉ ወንድሞቻችን እንዲወጡ እናደርጋለን። ለቀጣይም ከእናንተ ጋር ታግለን እንወጣለን። ወንድሞቼም ይኸው በሰላም ተቀብላችኋል። አቀባበልም ይህን ይመስላል። መነካሴ በሚለው አሁን በጥሪ በ13 በጠራው ጥሪ መሰረት ማለት ነው። አሁን እንዲሁም እንደ ግልጽ እንደ ወንድሞች ሁለት አሉ። ትናንትና ትጥቁ ይኸው በዚህ ምክንያት ወርዷል። ትጥቄ ታገኘሁት ነገ ዛሬ ሳልገባለሁ እያለ በዚህ ጥሪ መሰረት ማለት ነው። ቀጣይም አሁን ብዙ ሁለት ሶስት አራት ሰዎች ይደውሉኛል። እነሱም እንዲገቡ በዚህ ሰሞን አቀባበል እናደርጋችሁ ብያቸዋለሁ። እነሱም አሁን ገባ ይገሉ ቃል የገቡ ሰዎች አሉ።
የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ደበጮ ብርጌድ ዘመቻ መምሪያ ፋኖ አዲሱ ተመስገን።
ይህም ብዬ የምለው መጀመሪያ መሪያችን አርበኛ ዘመነ ካሴ ለሚኒሻም ሆነ ለፖሊስም ሆነ ለአድማ ሆነ ይህን ጥሪ አድርጎ ላስተላለፈው መልእክት በ text ም ሆነ በፌስቡክም ሆነ አስተላልፎት ላደረሳቸው ወገኖቻችን መልእክት ወንድሞቻችንም አጋር ጓደኞቻችንም መስሏቸው ገብተው ነበርና ያው ያኛው ገዳይ ቡድን ሲሆን፣ አራጅ ቡድን ሲሆን፣ ዘራፊ ቡድን ሲሆን ትክክለኛ የፋኖ መንግስት ይበልጣል። ትክክለኛ ስርዓቱና ስርዓቱን በሚንቀሳቀስ ፋኖ ነው።